ጤና ይስጥልኝ፣ እንዴት ናችሁ? ሰላም ጎሳዬ ነኝ። ቻነሉን subscribe በማድረግ ጀምሩ። ቪዲዮን ደግሞ like እና share እንድታደርጉ ይሁን። Like ባደረጋችሁ ቁጥር ሌሎች የእግር ኳስ ወዳጆች ጋር ይደርሳልና ይሄ ቪዲዮ ብዙዎች ጋር እንዲደርስ ያንን እንድታደርጉ ጠይቃችኋለሁ። ስለምትሰጡኝ ጊዜ፣ አብራችሁኝ ስለምትቆዩ እጅግ አድርጌ አመሰግናለሁ። የቻምፒየንስ ሊግ ምሽቶች እንግዲህ አሁን ይመለሳሉ። ዛሬ በሚደረግ ጨዋታም ደግሞ ይጀመራል። በጣም በርካታ ጨዋታዎች ነው የሚደረጉት። መቼም ይሄ ተሳታፊ ክለቦች እንዲህ በጨመሩበት ጊዜ የ group ጨዋታዎች ወይም ምድቦች ላይ ያሉትን በርከት ያሉ ጨዋታዎችን ነው የምንመለከተውና አሁንም እንግዲህ ከሚጠበቁ መርሃ ግብሮች መካከል በተለይ ደግሞ ዛሬ የሚደረጉ በጣም በርካታ መርሃ ግብሮች አሉ። ግን ከነዛ መካከል አርሰናል አትሌቲክ ክለብን የሚገጥምበት ጨዋታ ይጠበቃል እና በዚህ ጨዋታ አርሰናል ያው በትልቁ መድረክ ነው የሚሳተፈው። ደግሞ ባለፈው የውድድር ዘመንም semi finalist እንደነበረ መርሳት የለብንም። በጣም በሚደንቅ ጥንካሬ ነበር የተገለጠው እና በዚህኛውም የውድድር ዘመን የቻምፒየንስ ሊግ ውድድር ጉዞውን ዛሬ ይጀምራል። አትሌቲክ ክለብን ከሜዳ ውጪ በመግጠም ነው የሚጀምረው እና እንግዲህ ይህንን ጉዞውን ያደርጋል። ታዲያ በዚህ ጨዋታ፣ በዚህ በትልቁ መድረክ ጨዋታ ትልልቅ የሚባሉትን ወይም ቁልፍ ተጫዋቾቹን ደግሞ በጉዳት አጥቶ ነው ወደዚህ ጨዋታ የሚመጣውና ይህንን በተመለከተ ጥቂት ነገር እናነሳለን። አርሰናል እንግዲህ አትሌቲክ ክለብን away ይገጥማል። መጀመሪያ የዛሬው ጨዋታ የሚሆነው፣ ከዛ በኋላ ኦሎምፒያኮስን ነው በሜዳው የሚያስተናግደው። በተከታታይ ሁለት ጨዋታዎችን በሜዳው ያደርጋል። አትሌቲኮ ማድሪድንም እንደዚሁ በሜዳው ያስተናግዳል። ከዛ away ነው የሚጫወተው፣ ከስላቪያ ፕራህ ወደ ቼክ ሪፐብሊክ እያቀናና ያንን ያደርጋል። ደግሞ መልሶ ወደ ሜዳው ኤምሬት ተመልሶ ባየር ሙኒክን ያስተናግዳል። ክለብ ብራህን ደግሞ ወደ ቤልጅየም ያቀናና away ነው የሚጫወተው። ሌላ away ጨዋታም ይጠብቀዋል ከኢንተር ሚላን ጋር። የመጨረሻው ጨዋታ የሚሆነው ካይራት አልማቲን ወደ ካዛክስታን ያለ ክለብ ነው። እሱን ደግሞ ያው በሜዳው በኤምሬት ነው የሚያስተናግደው እና ከነዚህ መርሃ ግብሮች መካከል የመጀመሪያውን ዛሬ በማድረግ ይጀምራል። አርሰናል በቻምፒየንስ ሊግ አትሌቲክ ክለብን በሚገጥምበት ጨዋታ ያለ ቡካዮ ሳካ፣ ማርቲን ኦዴጋርድ እና ደግሞ ቤን ዋይት ነው ወደዚህ ጨዋታ የሚመጣው። ካያችሁ እንግዲህ እነዚህ በቀኝ መስመር የሚሰለፉ ተጫዋቾች ናቸው። ሶስቱም በመስመር፣ በአማካይና ደግሞ በተከላካይ። እና የአርሰናል በጣም ምርጡ ጊዜ ወይም በጥንካሬ የሚገለጥበት የነበረው ጊዜ በቀኝ መስመር የሚደረገው እንቅስቃሴ ነው። የግራ side ኡ እንደተዳከመ ይታወቃል እና ውጤታማ የነበረው ይሄ የቀኝ መስመር በቡካዮ ሳካ የፊት መሪነት፣ ደግሞ አማካይ ላይ ማርቲን ኦዴጋርድ፣ ከዛ ደግሞ ከኋላ ቤን ዋይት ነው እና እነዚህንም ሶስት ተጫዋቾች አይዝም። በጉዳት ምክንያት አርሰናል እነዚህን ተጫዋቾች አጥቶ ነው ወደዚህ ወደ ትልቁ መድረክ ውድድር የሚመጣው። አርሰናል እንግዲህ የቻምፒየንስ ሊግ ውድድር ወይም season ኑን ለመጀመር የቢልባኦ ምድር ሲረግጥ ለሚኬል አርቴታ እንግዳ ስሜት አይደለም። ይልቅስ በጣም የለመደውና ደግሞ የሚያውቀውም ነው። ወደ ሀገር ቤት ሲመለስ ወይም ደግሞ ወደ ትውልድ ሀገሩ ሲሄድ የሚያውቀው መንገድ ነው የቢልባኦ። በሳን ሴባስቲያን እዛ አካባቢ ወይም አቅራቢያ ቤተሰቦቹን ለማየት ሲሄድ፣ ከቤተሰቦቹ ለመገናኘት ሲሄድ ከቢልባኦ ኤርፖርት የአንድ ሰዓት ብቻ drive አድርጎ ነው እንግዲህ ቤተሰቦቹ ጋር የሚገናኘው እና በዛ መገኘት አሁን ለሚኬል አርቴታ አዲስ አይደለም። አብዛኞቹ ወይም ብዙዎቹ የአርቴታ ቤተሰቦችም በሳን ማሜስ ይገኛሉ ተብሎ ነው የሚጠበቀው። የሆነ የአካባቢያዊ ስሜትም አለው። አትሌቲክ ቢልባኦ ለሪያል ሶሴዳድ local rival ነው። አካባቢው እንግዲህ የእግር ኳስ ፉክክር ያለው ነው በእነዚህ ሁለት ክለቦች መካከል። አርቴታ በተጫዋችነት በሪያል ሶሴዳድ አንድ የውድድር ዘመን አሳልፏል። 2004 2005ን በስፔን ሪያል ሶሲዳድ ነበር ያሳለፈው። ማርቲን ዙቢሜንዲ፣ ሚኬል ሜሪኖ እና ደግሞ ማርቲን ኦዴጋርድ ወደ አርሰናል ከማቅናታቸው በፊት በሚወደድ ተሰጥኦአቸው ከዚህ ክለብ ጋር የተወዳጁ ነበሩ እነዚህ ሶስት ተጫዋቾች እና አሁን ይሄ ክለብ ነው እንግዲህ ወደ ቢልባኦ ምድር ያቀናው። በዚህ ሰዓት ግን አርቴታ አሁን ያንን ስሜት አይደለም ቅድሚያ የሚሰጠው።
ያ ስሜት የሚከተል ነው እንጂ ቅድሚያ የሚሰጠው አይደለም። አሁን ቁም ነገሩ ወይም ደግሞ ወደ ቢልባኦ ፍለጋ የወጣው አርሰናል ወይም ደግሞ ወደ ቢልባኦ ያቀናው የቻምፒየንስ ሊግ ጨዋታን አሸናፊነት ፍለጋ ነው እና ወደዚያች የተስፋ ምድር ለሱ የሚሄደው እንግዲህ የናፈቁትን ቤተሰቦቹን ለማየት ሳይሆን የቻምፒየንስ ሊግ ውድድር አጀማመሩን በድል ለማሳመር ነው የሚኬል አርቴታ ዓላማ። እና አርሰናል የአውሮፓ ትልቁ መድረክ ውድድር ዋንጫ ክብር ያልጠቀለለ ታላቅ ክለብ ነው። እስካሁን ድረስ ያንን ማድረግ አልቻለም። አሁን በዚህ ክለብ ወይም ደግሞ በዚህ ቡድን እዚህ ክብር ላይ ለመድረስ ከጫና ጋር ፍትጊያ አለ። በጣም ጫና አለ ዋንጫ የማንሳት፣ ምክንያቱም ቡድኑ ተገንብቷል። በጣም የሚደንቅ ቡድን ሰርቷል ሚኬል አርቴታ። አሁን ደግሞ እነዚህ ጉዞዎች በዋንጫ መጠቃለል አለባቸው፣ ቢሆን በፕሪሚየር ሊግ ካልሆነ ደግሞ በቻምፒየንስ ሊግም ቢሆንና የዚህ የውድድር ዘመን የቻምፒየንስ ሊግ ዋንጫን ለማሸነፍ ትልቅ ሀሳብ ወይም ደግሞ ትልቅ ዓላማ ካላቸው በርካታ ክለቦች ወይም ቡድኖች መካከል አንዱ አርሰናል ነው። አርቴታ እንግዲህ ተመስጦ ይናገራል። ትልልቅ ክለቦች 7፣ 8፣ 9 ጊዜ ሞክረው ሁለት ጊዜ አሸንፈዋል። ስለዚህ በዚህ ውድድር በቻምፒየንስ ሊግ ማለቱ ነው ከምትነሳው ይልቅ ትወድቃለህ። በብዙ አጋጣሚዎች በስኬት ከፍ ከማለት ይልቅ ደግሞ ትወርዳለህ። ከምታሳካው የማታሳካው ይበልጣል። ከሚሳካልህ ጊዜ የማይሳካልህም ጊዜ ብዙ ነው። ይሄ እንግዲህ የውድድሩ ተፈጥሮ ነው፣ ይገባኛል የሚለውም ጥንካሬ ነው ይላል። ዋንጫውን አለማሸነፍ የክለባችን ታሪክ ነው። እናም አሁን ያንን መቀየር እንፈልጋለን ሲል ተናግሯል። አክሎም ደግሞ ረጅሙ ታሪካችን ብዙ ይነግርሃል ይላል። ያው በቻምፒየንስ ሊግ የሄዱበትን ርቀት ነው እንዴት አስቸጋሪ እንደሆነ፣ ምክንያቱም እስካሁን አላሸነፍነውም፣ ያንን ዋንጫ አላገኘንም፣ እድልም አጋጣሚም ነው ይላል። ግን ያላገኙበትን ምክንያት እንደ ቡድን በሚኬል አርቴታ ብቻ ሳይሆን በአጠቃላይ የአርሰናልን ታሪክም ሲያነሳ ስለ እድልም አጋጣሚም እያነሳ ለእኔ እንደዛ ነው ይላል ሚኬል አርቴታ። በ2006 የነበረው ነገር መቼም ከሁሉም አይምሮ የማይጠፋ ነው። የአርሰናልና የባርሴሎና ጨዋታ ለፍጻሜ የደረሰበት ነው። ደግሞ ብቸኛውም final ነው ለአርሰናል በባርሴሎና የተሸነፈበት እና በጣም ብዙዎችም የሚያስታውሱት ነው። አርቴታ ይቀጥላል። ጫናው የምታገኘው እድል ወይም አጋጣሚ ነው ያንን energy የሚያመጣው ወይም ወደዛ energy የሚወስድ። ሳያርፉ መትጋት፣ ያንን የማድረግ ፈቃደኝነት በእያንዳንዱ ቀን ይሰጥሃል ወይም እንድታሻሽልም ያደርግሃልና ሁላችንም እናውቃለን ረጅም ጉዞ እንደሚሆን፣ ረጅም ጉዞ እንደሚጠብቀን። ስለዚህ ጠንክረን እንጓዛለን ሲል ነው የተናገረው። በዚህ ውድድር እንግዲህ margin ኑ በጣም ትንሽ ነው ይላል ሚኬል አርቴታ። Super small ሲል ነው የሚገልጸው። እናም ለራስህ እድሉን ለመስጠት ምርጡ ላይ መገኘት አለብህ፣ በቃ ምርጡ ብቃት ላይ መገኘት አለብህ ይላል። ያው ለራስህ ሊሆን የሚችለውን አጋጣሚ ለመፍጠር ወደ ዋንጫው በብዙ ለመጠጋት ምርጡ ላይ መድረስ አለብህ። እንዲሁ ደግሞ በእድልና በአጋጣሚም አይደለም ሲል ነው ይሄንን አክሎ መናገር የፈለገው። በተጠናቀቀው የውድድር ዘመን እንግዲህ አርሰናል semi finalist ም ነበረ። በጣም በግሩም ብቃት ነበር የተገለጠው። እናም ቡድኑ ያኔ ከነበረው experience ለመማር ሚኬል አርቴታ ብዙ ጥረት አድርጓል። በተጠናቀቀው የውድድር ዘመን የሄደበት ርቀት ወይም መንገድ ለአርቴታ የሀሳብ ምግብ ሆኖታል ማለት ይቻላል። እናም ወደዚህኛው የውድድር ዘመን ሲመጣም ከዛኛው የውድድር ዘመን የተሻገሩ ወሳኝ መልእክቶችንም ይዞ የሚመጣበት እንደሚሆን ነው የሚጠበቀው። አሁን ብቁ ነን ይላል ሚኬል አርቴታ። ከማንኛውም ተጋጣሚ ጋር መወዳደር መፎካከር እንችላለን። በዛ ላይ ነገሮችን በአንተም መንገድ ይሄዳሉ ይላል። አንዳንድ አጋጣሚዎችን ሲገልጽ በውድድር ዘመኑ እንግዲህ ወሳኝ ጊዜያት ላይ squad ህን ሙሉን ማግኘት አለብህ ወይም የቡድን ስብስቡ ሙሉ ሆኖ መገኘት አለበት ይላል። እንደው የትኛውንም ጥንካሬ ላይ ብትገኙ ወይም ቡድናችሁ እንደዛ ቢሆን ቁልፍ ተጫዋቾችን በማጣት ጊዜ ግን እነዛን ፈተናዎች ለማለፍ ይቸግራልና ከኛ ብቃት፣ ከኛ ጥንካሬ፣ ከኛ ዝግጅትም በተጨማሪ ያው ለመፎካከር ለመወዳደር ብቁ ከመሆንም ባለፈ ግን በውድድር ዘመኑ የጉዳት ነገሮችን ማስወገድ ከተቻለም ጭምር ነው እስከ መጨረሻው መጓዝ የሚቻለው እያለ ነው እንግዲህ ሚኬል አርቴታ። በእርግጥም እውነት ነው። በተጠናቀቀው የውድድር ዘመን እንግዲህ ልምምድ በጥሩ መንገድ ሰርቶ እንደነበር ተመልክተናል። እስከ ግማሽ ፍጻሜም ሄዷል። 8ና 9 የሚሆኑ ቁልፍ ተጫዋቾችን ይዞ ልምምዶችን ሲያደርግ ነበረ። ታዲያ ከዛ በኋላ ግን 13 ተጫዋቾችን ማጣትና በዛ ደረጃ መጫወት በጣም አስቸጋሪ ነበረ። እንደውም ቡድኑ በዚያ ሁኔታ ውስጥ ሆኖ perform ያደረገበት መንገድ በጣም የሚደንቅ ነበር ማለት ይቻላል። በውድድሩ መጠናቀቂያ የሚመጡ እንግዲህ እነዛ ገዳይ ወይም አድካሚ ወይም ደግሞ ፈታኝ ጨዋታዎች አሉ። በውድድሩ በህይወት ለመቆየት፣ ከድካም ለማገገም እንዲሁ ደግሞ ከፈተና ለመውጣት አርሰናል በዝውውር ገበያው aggressive ሆኖ resource ኡን አጠናክሯል በሚገባ። በጉዳት የሚመጡ ክፍተቶችን ለማስወገድ በሚገባም ሰርቷል። በክረምቱ የዝውውር መስኮት እንግዲህ አርሰናል ይህንን ጠንካራ ውድድር ወይም ጀብዱ የሚጀምረው ተጫዋቾቹን በጉዳት አጥቶ ነው። በዚህ የውድድር ዘመን በትልቁ የአውሮፓ መድረክ ውድድር ቁልፍ ተጫዋቾችን አያገኝም። ቡካዮ ሳካ፣ ማርቲን ኦዴጋርድ እና ቤን ዋይት ከቡድኑ ጋር የሉም። ጎን ለጎን ግን ከ surgery በኋላ እያገገሙ ያሉ ተጫዋቾች አሉት፣ እንደ ካይ ሃቫርትስ እና ደግሞ ጋብሪኤል ጄሱስ እነዚህ የሚጠቀሱ ናቸው። ግን በዋናነት አርሰናል አሁንም ቁልፍ ተጫዋቾችን ሳያገኝ ነው እንግዲህ አትሌቲክ ክለብን የሚገጥመው። ግን በጣም የተለየ አርሰናል ነው ደግሞ በዚህ የውድድር ዘመን እየተመለከትን ያለነው። እንዳለፈው ጊዜ የ squad ኡ ጥራትም ጥልቀትም የሚያሳስበው አይደለም። አሁን በሚገባ ተጠናክሯል። በየቦታዎቹ ለተጫዋቾች በጉዳት ባጣባቸው ጊዜ ደግሞ እነሱን መተካት የሚችሉ ደግሞ የተለየ quality ም ያላቸው ተጫዋቾችን ማንሳት ይቻላል። አዳዲስ ተጫዋቾችን ኤቤሬ ኤዜ ምን እያደረጉ እንደሆነ ተመልክተናል። በግራ በኩል፣ በቀኝ በኩል ኖኒ ማዱዌኬ ከቡካዮ ሳካ ጉዳት በኋላ ደግሞም በማርቲን ኦዴጋርድ ቦታ የኢትን ዋኔሪ ነገር እንደው እንደተመለከትነው ነው። በጣም የሚደንቅ ነውና በእነዚህ ተጫዋቾች መሸፈን ይችላል። ግን ደግሞ አሁንም ወደዚህ ውድድር ሲመጣ እነዚህ ቁልፍ ተጫዋቾች የሉትም፣ በጉዳት እነዚህን አያገኝም። የቡድኑ ካፕቴን ማርቲን ኦዴጋርድ እንግዲህ ቅዳሜ ኖቲንግሃም ፎረስትን ድል ባደረጉበት ጨዋታ የመጀመሪያው አጋማሽ ባለፈው ወር ከሊድስ ጋር በነበረው ጨዋታ የገጠመው የትከሻ ጉዳት በዚህ በኖቲንጋሙ ጨዋታ ደግሞ ተባብሶበት ተመልክተናል። አወዳደቁ በጣም መጥፎ ነበረ። እሱን ማጣት ከባድ ጉዳት ነው ለቡድኑ፣ ደግሞ ትልቅ እጦት ነው። ምክንያቱም ከዚህ ፕሮግራም በፊት የነበረ አንድ ቪዲዮ ላይ ልታዩት ትችላላችሁ። ስለ ኢትን ዋኔሪ እና ስለ ማርቲን ኦዴጋርድ እያነሳን ነበር። በተመሳሳይ position የሚጫወቱ ግን ደግሞ የተለያየ quality ያላቸው ተጫዋቾች ናቸው። ደግሞ ከ experience ም አንጻር ብንመለከተው የማርቲን ኦዴጋርድ በጣም ከፍ ያለ ነው እና ይሄንን ማጣት ከባድ ነው። ቢሆንም ግን አርቴታ በቢልባኦ የሚኖረውን lineup ጠንካራ፣ ልምድ ያለውና ደግሞ በደንብ የተሰራ ከማድረግ አይከለክለውም ማለት ይቻላል። እና ይሄ ቡድን ደግሞ ለድል የተራበም ነው እና ያንን ያስመለክተናል። በጋለ ስሜት በሚታወቀው እና ደግሞ ከፍተኛ ስሜት በተሞላበት በዛ ስቴዲየም እንዲህ ያሉ ባህሪያት ደግሞ እንኳን ደህና መጣችሁ ይባላሉና አርሰናል የመጀመሪያ ጨዋታውን ከአትሌቲክ ክለብ ጋር ያደርጋል በቻምፒየንስ ሊግ ውድድር። ጨዋታዎቹን ተዝናኑባቸው። ቻነሉን subscribe ማድረግ እንዳትረሱ፣ like እና share ም እንድታደርጉ ይሁን። ሰላም ጎሳዬ ነበርኩኝ። አመሰግናለሁ።